አንዳንዶቻችሁ የሆነ ቤት ከፍታችሁ ምትንጫጩ አላችሁ። አረቄ ቤት ይመስላል ይባባላል። ምንድን ነው? እኔ ነኝ ተራ፣ ከላይ ያለው ነው ከታች ያለው ነው። ምንድን ነው ይሄ ጎበዝ? ማን ምን እንደሚናገር እንኳን አናውቅም እኮ። አይታችኋል አንዳንዴ። በነገራችን ላይ እኛ የአእምሮ መቀንጨር ራሱ እንዲያጋጥመን ያደረገው ነገር የእነዚህ ፖለቲከኞቻችን ጩኸት ነው። የሆነ አስተዋጽኦ አለው። ጩኸት ስንሰማ እኮ ቁም ነገር የአእምሮ መቀንጨር ራሱ እኮ አንዱ ማሳያ እሱ ነው። ዶክተሩ ይጮሃል፣ ትንሽ አንብቤ ያለው የሚለው ይጮሃል፣ ከአራተኛ ክፍል ያቋረጠው ይጮሃል፣ ሀብታሙም ይጮሃል፣ ድሃውም ይጮሃል፣ ሀሳብ ያለውም ይጮሃል፣ ሀሳብ የሌለውም ይጮሃል። ይሄ ምን አይነት ውይይት ነው? እንዲህ መስተካከል አለበት ጎበዝ። ማን ምን እንደሚል መስማት አለብን። ማን ምን እንደሚናገር ባለቤት፣ ግስ፣ ማሰሪያ አንቀጽ ያለው አረፍተ ነገር ገንብቶ ሲናገር መደመጥ አለበት። አታሳፍሩን ባካችሁ። ኢትዮጵያውያን አይስማሙም፣ መወያየት አይችሉም እያሉ የሌላ ሀገር ዜጎች ያሙናል። በጣም ነው በነገራችን ላይ የምንናቀውና ይሄ መስተካከል አለበት። እንደው ተዋርዳችሁ ባታዋርዱን ለማለት ያህል ነው። እሺ፣ so በዚህ ጉዳይ ላይ ምናልባት አስፈላጊ ሆኖ ከተገኘ የሻዕቢያ መንግስት ደጋፊዎችን አስገብቼ አንድ ወይ ሁለት አስፈላጊ ከሆነ የእናንተን ሀሳብ ልሰማ ሙከራ አደርጋለሁ። በፍጹም በፍጹም ጨዋነት እንወያያለን። Okay፣ የኢትዮጵያና የኤርትራ መንግስት ወደ ጦርነት ሊሄዱ ነው የሚለው ድምፅ በስፋት እየተነገረ ያለበት ጊዜ ነው። አንዳንዶች የተለያዩ መላምቶችን ያስቀምጣሉ። ቁም ነገር አንዳንዶች የሚያስቀምጡት መላምት ውሃ የሚያነሳ ነው። እንደው ዝም ብሎ ቅዠት ነው ምናምን የምትሉት አይደለም። ለምሳሌ የአማራ ፋኖ ደጋፊዎች የተወሰኑት ጦርነት ካለ ሀገራችን ናት፣ ጉዳያችን ከማዕከላዊ መንግስት ጋር ነው፣ ሀገራችንን ሊወር የሚመጣ ለእኛም የሚመለስ አይደለም፣ እስከ መጨረሻው እንዋጋለን የሚሉ ድምፆችን ሰምቻለሁ። ሁለተኛ no, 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 no፣ ይሄ በውስጥ ሀገራዊ ጉዳይ ላይ መንግስት መቋቋም ሲያቅተው እንደዚህ የሀገራዊ አጀንዳዎችን እያመጣ የእኛን attention divert ለማድረግ ሆን ብሎ የፈበረከው፣ ሆን ብሎ የፈጠረው ወሬ ነው የሚሉ አሉ። አቅልላችሁ የምታዩት ነገር አይደለም። ይህም ዝም ብላችሁ ዝም ብሎ ተራ ወሬ ነው የምትሉት ነገር አይደለም። ምክንያቱም ያለፉትን 6 5 ዓመታት በተለይ ሲገለባበጡ የመጡ ጠዋት ሌላ ዜና፣ ከሰዓት ሌላ ዜና፣ ማታ ሌላ ዜና፣ በየዕለቱ የምናያቸው ዜናዎች መገለባበጣቸውን ያየ ሰው ለምን እንዲህ ያለ ልትለው አትችልም። የሆነው ነው። ኢትዮጵያ ውስጥ ፖለቲካ ማንበብና ስለ ፖለቲካ መተንተን የጀመራችሁት ትላንት ካልሆነ በስተቀር አብይ አህመድ ወደ ስልጣን ሲመጣ ከ TPLF ሰዎች ጋር እንደሚታኮስ ግልጽ ነው። ይህን የዛሬ 2 ዓመትም 3 ዓመትም ብዙ ጊዜ ነግሬያችኋለሁ። ይሄን ካልገመትክ ብዙ ይቀራል። Because ለምንድን ነው ይሄን ያልኩት? ቅዠት አለ ከ TPLF ኦች ባህሪ፣ ከዛ ልነሳ ብዬ ነው። ከ TPLF ኦች ባህሪ በመነሳት ነው። TPLF ኦች ተዋግተው ስልጣን አገኘን፣ እንደኛ ተዋግተህ ስልጣን ያዝ እያሉ ሲናገሩ የነበሩ ሰዎች፣ ክቡራትና ክቡራን፣ የማወራው እንደ TPLF ነው። እንደ ህዝብ እኔን አተንትኑኝ። በነገራችን ላይ አንተ እንትን ጥላቻ አለብህ ካልከኝ በጣም ነው ምንቅህ፣ በጣም ነው የምጠየፍ። እኔ ግለሰባዊ ነኝ። ልታናግረኝ ከመጣ በግለሰብ አናግረኝ። እኔ ህዝብ አልናገርም፣ በስህተትም በማወቅም ባለማወቅም። ስለዚህ ሳወራ እንደ ፓርቲ ነው ወይ የትጥቅ ትግል እንደሚያራምድ ኃይል ነው እንጂ እኔ ህዝብ አልናገርም። So ትግራይ የሚባል ፖለቲካ ህዝብ እንዳለ አውቃለሁ። ትግራይ የሚባል ፖለቲካም የለም። አማራ የሚባል ህዝብ አለ። አማራ የሚባል ፖለቲካ የለም። ኦሮሞ የሚባል ህዝብ አለ። ኦሮሞ የሚባል ፖለቲካ የለም። እንዳለመታደል ሆኖ ገጠር ውስጥ ግብርና የከበደው፣ ከተማ ውስጥ ነግደው ማትረፍም ወይም ደግሞ ሰርቶ ኑሮ መግፋት የከበደው ሁሉ ፖለቲከኛ ሆነና የኦሮሞ ፖለቲካ፣ የአማራ፣ የትግራይ፣ የጉራጌ፣ የስልጤ እያለ ጉዳዩን ህዝብና ህዝብ አደረገብን እንጂ ፖለቲካ እንዲህ አይደለም። ቁም ነገር እንዲህ ያሉ ሰዎች በአካል ብታገኟቸው እንደ መንጋጋ መንጋጋቸውን እየመታችሁ ነው ማባረር ያለባቸው። መንጋጋ መንጋጋው ቁም ነገር ሰገጤ ጫማውን ሳያወልቅ ከነንትኑ አልጋ ላይ እየወጣ ፖለቲካ ውስጥም እንዲያው እየገባ በጠበጠ ነው። አማራ versus ኦሮሞ፣ ትግራይ versus እንትን፣ ስልጤ versus ጉራጌ፣ ወላይታ versus ሲዳማ ምንድን ነው ይሄ? ይሄ መስተካከል አለበት። ፖለቲካ ከሆነ እንደ ፓርቲ ነው ማውራት ያለብህ። አለቀ። አንተ አእምሮ ላይ ብሎን ታስሮ ህዝቤ ላይ አእምሮ ላይ ብሎን አትሰር። ይሰማል። ስለዚህ ማወራው እንደ TPLF ነው። TPLF ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ነፃ አውጪ ግንባር። I don't know ደርግን ከስልጣን ካወረዱ በኋላ still ይህን ስም ለምን keep እንዳደረጉት አላቅም። ደርግን ካስወገዱ በኋላ still ይህን ስም ይዘውታል። ትግራይ ነፃ ከወጣች በኋላ ለምን ላለፉት 27 ዓመታት እንደተጠቀሙበት አላቅም። Okay፣ የሆነ ሆኖ የ TPLF ባህሪ አብይ አህመድ አሊ ወደ ስልጣን ሲመጣ TPLF እጁን አጣምሮ የሚቀመጥ ነው ብላችሁ አስባችሁ ከሆነ በጣም የዋህ ናችሁ። Brainwash ካደረጓችሁ የ TPLF ደጋፊዎች በጣም የዋህ ናችሁ። TPLF በባህሪው ካላዘዘ፣ ፈላጭ ቆራጭ ካልሆነ፣ ስውር እጁን ካላስገባ አይሆንም። ይሄን አታውቁም እንዴ እናንተ? እሺ አይልም። በማስረጃ እነግራችኋለሁ። So አሁን ይህን point የማስቀምጠው ለምንድን ነው? ወደዚህ ወደ ኤርትራ ወደ ኢትዮጵያ ጉዳይ ልመጣ ነው። ደርግን ላለፉት 27 ዓመታት ታግለው ስልጣን ከያዙ በኋላ አንዳንድ የ TPLF ደጋፊዎች በተለይም ባለፉት 27 ዓመታት በተለምዶ የተባለ በሚነገርበት ስርዓት ስልጣን የምትፈልጉ ከሆነ እንደኛ ተዋግታችሁ ያዙ እያሉ ይናገሩ ነበር። በሌላ አባባል በሰላማዊ መንገድ የምንሰጥህ ስልጣን የለም ማለት ነው። በሰላማዊ መንገድ እንኳን ስልጣን ብንሰጥህ እንደፈለግን puppet ነው የምትሆነው። Puppet ማለት something is controlled by someone፣ puppet ነው እንጂ የምትሆነው no way እኛ ልታዘን አትችልም የሚል mentality ነው ያላቸው የ TPLF ኦች። ምን ማለት ነው? በጣም strategic፣ በጣም ሀሳቡን ሲገልጽ ጎበዝ የሆነው፣ የተለያዩ variable ኦችን table ላይ አስቀምጦ forecast ሲያደርግ፣ hypothesis ሲሰጥ ጎበዝ የሆነው መለስ ዜናዊን በሞት ካጡ በኋላ TPLF ኦች አይሁኑ ብልሽት ተበላሽተዋል። መለስ ዜናዊ በጣም ጎበዝ ፖለቲከኛ ነው። የራሱ ጥፋት ቢኖርበትም ማናቸውም underestimate የማታደርጉት ጎበዝ ሰው ነው። አንብቦ የሚረዳ ሰው ነው። የኢትዮጵያን አይደለም የዓለምን ችግር የተለያዩ variable ኦችን አስቀምጦ የሚናገር ሰው ነው። ጎበዝ ነው። አሁን የባህር በር አሳጥቶናል ምናምን እሱ ሌላ ነገር ነው። ለአገዛዝ እንዲመች አገሪቷን በክልል ከፋፍሏታል። እሱ አንድ ነገር ነው። በብሔር ከፋፍሎን ዛሬ ያው ኦሮሞ አማራ የተባልክ የምትናከስበት ነገር የነሱ የእጅ ስራ ውጤት ነው ብትል እሱ አንድ ነገር ነው። ግን ከዛ በመለስ መለስ ዜናዊ በተለያዩ ጉዳዮች ላይ እውቀት ያለው ጎበዝ ፖለቲከኛ መሆኑን የሚከራከር ያለ አይመስለኝም። Okay፣ መለስ ዜናዊ ከሞተ በኋላ TPLF የሞተው የዛን ጊዜ ነው። መለስ ዜናዊ ቢኖር ሲጀመር አብይ አህመድ ወደ ስልጣን አይመጣም። ትግራይም ጦርነት ውስጥ አትገባም። አብይ አህመድ ወደ ስልጣን ቢመጣ እንኳን አሁን ያያችሁትን ጦርነት አያደርጉም። Because ሰውየው strategist ነው። እንዳልኳችሁ ፖለቲከኛ ማለት የተለያዩ variable ኦችን አስቀምጦ መላምት ሲሰጥ ጎበዝ የሆነ ማለት ነው። ጎበዝ ቢሳካልም ባይሳካልም ግን መላምት ስታስቀምጥ፣ ይሄ pragmatic የሆነ መላምት ስታስቀምጥ ጎበዝ መሆን መቻል አለብን። ዝም ብሎ አንዳንዱ አሁን ቅዠት ነው የሚናገረው። ቅዠት ማይያዝ ማይጨበጥ ነገር ነው የሚዳስሰው። እንደዛ ፖለቲከኛ እንደዛ አይደለም። ፖለቲከኛ ከስሜት መውጣት አለብን። ፖለቲከኛ የሰዎችን ሳይኮሎጂ ስታነብ ጎበዝ መሆን መቻል አለብን። ትክክለኛ ፖለቲከኛ ለራሱ ክብር ሳይሆን ለወጣበት ማህበረሰብ የሚሆን ለሚታገለው ፓርቲ የሚጠቅም ተራማጅ አስተሳሰብ ሲያራምድ ነው። So መለስ ዜናዊ ከሞተ በኋላ ይሄ ፓርቲ አብሮ ሞቷል የሚል እምነት አለኝ። ለምንድን ነው ይሄን ያልኩት? የወላይታ ብሔር ተወላጅ የሆኑት ኃይለማርያም ደሳለኝ የደኢህዴን ሰው ስልጣን ላይ መጥተዋል። እኚህ ሰው ስልጣን ላይ በመጡ ሰዓት የ TPLF ሰዎች አቶ ኃይለማርያም ደሳለኝ በነፃነት እንዲሰሩ ፈቅደውላቸዋል? አቶ ኃይለማርያም ደሳለኝ ትረሳላችሁ እኮ፣ እኔ እኮ ደጋግሜ የምነግራችሁ ስለምትረሱ ነው። አንዳንዶቻችሁ አሁን ከልዩ ልዩ ቦታ ነው የመጣችሁት። እኔ የምነግራችሁ ሀቅ ነው። አቶ ኃይለማርያም ደሳለኝ ነፃነት ነበራቸው? የ TPLF ኦች ጣልቃ ገብነት አልነበረም? አቶ ኃይለማርያም ደሳለኝ ቁም ነገር እንግዳ ከመቀበልና ከመሸኘት በዘለለ አቶ ኃይለማርያም ደሳለኝ ደፍረው የፈለጉትን ማድረግ የሚችሉ መሪ ናቸው ናቸው ወይ? ቶሎ ቶሎ ጻፍልኝ። ምን አፍጠህ ታየኛለህ? እንኳን አፍጠህ አይተኝ እንዲሁም ችግር አልተፈታም። የላቸውም። Okay፣ ኃይለማርያም በግልጽ ቋንቋ puppet ነው። ይሄን ማንም ፖለቲካን ትናንት ጀምር ዛሬ ጀምር የ TPLF ደጋፊም ያልሆነም ይሄ የሚያምነው ነው። እንዲሁ በወረቀት ላይ እንሂድ ካልን ግን አቶ ኃይለማርያም ደሳለኝ ከህገ መንግስቱ derived የሆነ ስልጣን አላቸው። በተረፈ ግን ይሄ executive branch ኡን በመምረጥ፣ executive branch ማለት የሚኒስትሮች ምክር ቤትን በመሰብሰብ፣ በመሾም፣ በመሻር፣ even ሙስና እንኳን በመዋጋት ረገድ ኃይለማርያም ደሳለኝ ምንም፣ አንድ ጊዜ አስታውሳለሁ፣ አቶ ኃይለማርያም ነፃነታቸውን አጥተዋል በሚል ጉዳይ ላይ ጌታቸው ረዳ ፋና ላይ እንትን ላይ ያለ ነው። ፋና ላይ አሁንም ቪዲዮ ያለ ነው። እሱን ማድመጥ ትችላላችሁ። ፋና ላይ ምን ብሎ ሲናገር ሰማሁኝ። አንድ ጊዜ ቢሮ ስገባ አቶ ኃይለማርያም ደሳለኝ አንገታቸውን ጠረጴዛ ላይ አቀርቅረው አየኋቸዋል። ይሄ የ TPLF ን ባህሪ ይነግራቸዋል። እና ምን ሆነ ነው ብዬ ስጠይቀው ከሱ በፊት አንድ የ TPLF ሰው ገብቶ አናግሮት ወጥቶ ነበር። ያ ከዛ በፊት ገብቶ የወጣው አንድ የኛ ሰው እንዳስቀየመው ገባኝና ሄጄ ስብሰባ ላይ አነሳሁኝ። ይህን ሰውዬ ጫና እያሳደርንበት ነው። ይህ ሰውዬ በነፃነት እንዳይሰራ እያደረግነው ነው። ስለዚህ እዚህ ሰውዬ ላይ የምናደርገውን ነገር መቀነስ አለብኝ ብዬ ተናገርኩኝ። ከዛ ጊዜ በኋላ ጫናው ቀነሰ ይላል። በሌላ አባባል ኃይለማርያም ደሳለኝ አሸንጉሊት ናቸው። አሸንጉሊት ያደረጓቸው ናቸው? TPLF ኦች ናቸው። ይህን ያልኳችሁ ለምንድን ነው? ኃይለማርያም ሄዶ በህዝባዊ አመፅ አብይ አህመድ ሲመጣ they thought አብይ አህመድ ማለት ኃይለማርያም version of የኦህዴድ ሰው መስሏቸው ነበር። ግልጽ ነው። ይሄን ኃይለማርያም አብይ አህመድ ራሱ የተናገረው ንግግር ብታደምጡ ብዙ ጣልቃ ገብነት ገና since day one ጣልቃ ገብነቶችን ሳይ አይ እኔ እኮ ኃይለማርያም ደሳለኝ አይደለሁም አልኳቸው ይላል። አይ እንዴ ምን ሆናችሁ ነው? እኔ ኃይለማርያም መስያችሁ ነው እንዴ? ግጭቱ ከዛ ይጀምራል። እኚህ ሰዎች ቁማሩን የተበሉት ከዛ ጊዜ ጀምሮ አብይ አህመድ ትግረኛ ስለሚናገር ወይም ደግሞ ከ TPLF ሰዎች ጋር ስለሚሞዳሞድ ኃይለማርያም ደሳለኝ መስሏቸዋል። ሰውየው ምንም እንኳ በሻሻ ቢወለድም አደገኛ ሰው መሆኑን አያውቁም። አንዳንዶች ቁማር የተጫወተባቸው በነፍሳቸው ጢባ ጢቤ እንኳን የተጫወተ still ፋራ ነው ይሉታል። Still ፋራ ነው ምን ያውቃል ማለት ይሉታል። እሱ እኮ ቁማር ይጫወትባቸዋል። ገባ? Point ኡ ምንድን ነው? ኃይለማርያምን እንዳደረጉት ኃይለማርያም ከተወገደ በኋላ አብይንም እንደዛ የሚያደርጉ ነው የመሰላቸው። እሱ ግን እንደዛ ሰው ሆኖ አልቀረበላቸውም። ስለዚህ ምን ይፈጠራል ማለት ነው? Clash of power ይፈጠራል ማለት ነው። አብይ የሚታዘዝ ሰው አይደለም ለእነዚህ ሰዎች። In fact ጥርስ ሲነክስ ነው እያንዳንዱን ቀን ሲያሳልፍ የነበረው። እነዚህን ሰዎች ሊያሽመደመዳቸው የሚችለውን ነገር ሲያስብ ነው የነበረው። ሁለተኛ እኚህ ሰዎች ደግሞ እንደፈለጉ ካላዘዙ ደግሞ ማይሆን ነው። ለስልጣን እጩነት የቀረቡ ሰዎችን ታስታውሳላችሁ አይደለ? ማነው ደብረጽዮን የቀረበው መጨረሻ ላይ resign አድርጓል። የደኢህዴኑ ሽፈራው ሽጉጤ ነው። ከዛ አብይ አህመድ ነው የቀረበው። ለመጨረሻ ለኢህአዴግ ሊቀመንበርነት በአብይ ፈንታ የተመረጠው ሽፈራው ሽጉጤ ቢሆን ኖሮ፣ ሽፈራው ሽጉጤ I think ከሲዳማ ብሔር የወጡ ሰው ናቸው። ሽፈራው ሽጉጤ ከኃይለማርያም ደሳለኝ የተለየ ህይወት አይኖረውም ነበር። ኃይለማርያምን በሽፈራው ሽጉጤ የመቀየር ነገር ካልሆነ በስተቀር ኃይለማርያምም ይታዘዛል፣ ሽፈራውም ይታዘዛል። አብይ የተለየ የሆነው ለምንድን ነው? What makes አብይ different? ይህ መመርመር አለብህ። አብይ ለምንድን ነው በራስ መተማመን የኖረው? ለምንድን ነው የወጣበት? የኢትዮጵያ ፖለቲካ እንደምታውቁት የብሔር ፖለቲካ የሚራመድበት ሀገር ነው። ሰው ሊያጠቃህ ሲፈልግ ጀርባህን ያያል። ኃይለማርያምን ሊያጠቁ ሲፈልግ የተነሱት ለምንድን ነው? ኃይለማርያም okay ከወላይታ ማህበር ነው የወጣው። Okay ከወላይታ ማህበረሰብ ከሆነ okay በቁጥር ስንት ናቸው ይላሉ። Okay በቁጥር ይሄን ያላቸው okay በቃ። ሽፈራው ሽጉጤ ሊያጠቁ ሲነሱ okay ሽፈራው ሽጉጤ ከየት ነው የወጣው? ከሲዳማ ነው። Okay የሲዳማ ህዝብ በቁጥር ስንት ነው? Okay አብይ ጋር ይመጣሉ። Okay አብይ አህመድ ከየት ነው የመጣው? Okay የተወለደው በሻሻ ነው፣ ትግርኛ ይናገራል። የወጣበት ማህበረሰብ ግን ከኦሮሞ ነው። ኦሆ ከኦሮሞ ማህበረሰብ ነው የወጣው። አሃ okay ስለዚህ ህዝባዊ ማዕበል ሊያስነሳ ይችላል ማለት የሚል ነገር ይፈጠርባቸዋል። እውነት ነው የማወራችሁ። So conflict ኡ ግጭቱ ከዚህ ይጀምራል ማለት ነው። አብይ አህመድን እንደ ኃይለማርያም፣ እንደ ሽፈራው ሽጉጤ ወይም እንደ ሌሎቹ የምታዘው ሰው አልሆነባቸው። ወደ ቢሮው ከገባ በማግስቱ ይድረስ ለአቦይ ስብሃት፣ ይድረስ ለጌታቸው አሰፋ፣ ይድረስ ለእንትና እያለ የስንብት ደብዳቤን የጻፈላቸው። ከዛ በኋላ የሰሜን ህዝብ የሚባለው ነገር አለ። እሱ ሌሎች ድራማዎች ምናምን አሉ። ግን ዋናው ነገር ምንድን ነው? ህዝባዊ መሰረት ካለህ በኢትዮጵያ ፖለቲካ ውስጥ ደጀን የሚሆን ህዝብ ካለህ የሚገዳደርህ ጥቂት ይሆናል ማለት ነው። ስለዚህ እኚህ ሰዎች TPLF ኦች ካላዘዙ፣ እንደፈለጉ ካልተጫወቱብህ ወይም ደግሞ እንደፈለጉ ይሄን ቴዲ ነው የሚለው፣ እነሱም ያምናሉ። በነገራችን ያምናሉ፣ በተለያዩ መንገዶች ይናገራሉ። ጣልቃ ገብነቶች፣ ሙስናው ምናምን ሁሉ ነገር እንዳለ እሱ ይናገራል። ቴዲ የሚለው አይደለም።
የተለያዩ ነገሮች ማምጣት ይችላሉ። So TPLF ኦች ካላዘዙ ማለት ነው፣ አልታዘዝም ስትል ካልኮረኮሙ እሺ አይሉም። So ግጭቱ የሚጀምረው ከዚህ ነው። Basic cause ኡ ይሄ ነው። ሌላው የምታዩት ሜካፕ ተቀባብቶ ምናምን አደናብረው አጫፍረው ምናምን እሱ ተቀባብቶ ምናምን የምትሰሙት ነው። ሀቂቃው እውነቱ ይሄ ነው። እንደ ኃይለማርያም ደሳለኝ ስለምን ይሄን ሰው እያላዘዝ ነው ነው። So point ኡ ምንድን ነው? ከዚህ ጋር መነሳት ያለበት ነገር በሰሜኑ ጦርነት ኢትዮጵያ ውስጥ ዘጠኝ ክልሎች አሉ፣ ሁለት ከተማ መስተዳድሮች አሉ። TPLF ኦች ግን እስከ ሚሳኤል ድረስ ታጥቀው ነበር። የፌዴራል መንግስትን ሊገዳደር በሚችል ደረጃ ታጥቀው ነበር። በ TPLF ኦች ደረጃ አማራ ታጥቀሃል፣ ደቡብ ታጥቀሃል፣ ሀረሪ ታጥቀሃል፣ ኦሮሚያ ታጥቀሃል፣ አፋር ታጥቀሃል። እነዚህ ሰዎች ወይም TPLF ኦች ለምን ባለፉት 27 ዓመታት ከሚሳኤል እስከ ቆመ ጠብቀኝ ትላለህ እስከ sniper እንዴት ሊታጠቁ ቻሉ? አንድ ሀገር እየኖርን ይሄ መገምገም ያለበት ጉዳይ ነው። አንድ የክልል ልዩ ኃይል የፌዴራል መንግስትን ሊገዳደር በሚችል ደረጃ እንደ የአማራ ልዩ ኃይል ለምንድን ነው ሚሳኤል የሌለው? የአማራ ልዩ ኃይል ለምንድን ነው ታንክ የሌለው? የአማራ ልዩ ኃይል ለምንድን ነው sniper የሌለው? ደቡብ ለምንድን ነው? በእርግጥ ደቡቦች ያው መጽሐፍ ቅዱስ ምናምን ይዛሉ። ደቡቦች ያው የጌታ መምጫ ደርሷል ወንድሜ፣ ዘመኑ ቀርቧል ምናምን ይላሉ። በእርግጥ ጥሩ ነው ለመናገር እንትን ለማለት ፈልጌ ሳይሆን ፖለቲካ አሁን አሁን ነው እንጂ ብዙም አይወዱም እነሱ። ማዕከላዊ መንግስት ላይ ምን የተሰራ እንዳለ ብዙም አያውቁም። They don't care, they don't care. So እነሱ በዚህ busy ሆኑ። በነገራችን ላይ ደቡብና አካባቢዋ ላይ ፖለቲካ ስታወሩ እንደ ኃጢአት ይቆጠራል። ታውቃላችሁ? እንደ ኃጢአት ይቆጠራል። እንደ ኃጢአት ነው የሚቆጠረው። አንተ ልጅ ከዘላለማዊ ሕይወት ልትጎድል ነው፣ ከዘላለማዊ ሕይወት ልትጎድል ነው ይላል። ስለ ሀገር ማውራት ኃጢአት አይደለም። በነገራችን ላይ የነቃ ህዝብ ስለ ፖለቲካ ያወራል። ችግሩ የእኛ ፖለቲካ አንገት የሚያሰይፍ ምናምን ሆነ እንጂ የነቃ ማህበረሰብ ዓለም ላይ ስለ ፖለቲካ ማውራት መንቃት ነው፣ መሰልጠን ነው። በነገራችን ላይ Okay፣ የ TPLF ባህሪ ነው። ለመሆኑ የ TPLF ባህሪ ይሄ መሆኑን በምን አወቅ ካልከኝ የተለያዩ variable ኦችን አስቀምጬ መላምት ሰጣችኋለሁ፣ እናንተ ታገጣጥማላችሁ። ከፕሪቶሪያው ስምምነት ማግስት TPLF ኦች የጊዜያዊ አስተዳደሩና በደብረ ጽዮን የሚመራው ተብለው የተላለቁት ወይም ደግሞ በሀሳብ ፍጭት ውስጥ የገቡት የተጣሉት ለምን ይመስላችኋል? ለትግራይ ህዝብ አስበው ነው? የትግራይ ህዝብ መንገድ ለምን አልተሰራለትም? ውሃ ለምን አልገባለትም? ስራ አጥ ቁጥሩ ጨምሯል፣ ፋብሪካ እንዴት እንገባለት በሚሉ በፖሊሲ ነው የተለያዩት ወይስ እኔ ስልጣን ላይ መሆን አለብኝ አንተ አትሆንም በሚል ነው? Clash of power። ትግራይም ሄደው አልለቀቃቸውም። ይሄ ባህሪ ማለት ነው። ፌዴራል ላይ የምታመጣቸው ይሄ የነበረ ባህሪያቸው ነው። TPLF ምንም እንኳ የቱንም ያህል ፖለቲካ ሀሳብ እየቀባባ ቢነግርህ ጠልቀህ ስትመረምር ካላስተዳደርኩ አይሆንም ነው። በቃ አለቀ። ሌላ ጨዋታ የለውም። በቃ በአጭሩ TPLF ማስተዳደር ይፈልጋል። አራት ኪሎ ገብቶ መምራት ይፈልጋል። ከዛ ውጭ TPLF አይስማማም፣ አይስማማም። ምን ሲደረግ ነው? ምን ሲደረግ ነው አንተ ከኦሮሚያ መጥተህ የምታስተዳድረን? ምን ሲደረግ ነው ከአማራ መጥተህ? ምን ሲደረግ ነው ከደቡብ መጥተህ፣ ከአፋር መጥተህ? እኛ 27 ዓመት ተዋግተን ይላል። ይሄን አምኖም ደግሞ የሚቀበሏቸው አሉ። ልክ ናችሁ፣ እናንተ ናችሁ ቀን ያወጣችሁልን፣ እናንተ ናችሁ የፀሐይ ብርሃን ያወጣችሁልን፣ እናንተ ናችሁ ነፃነት የሰጣችሁ የሚሉም አሉ። ታስታውሱ እንደሆነ የመጀመሪያ የለውጡ ጊዜ ወደ መቀሌ በሄዱ ሰዓት TPLF ኦች የኮንፈረንሱን ብዛት ያላየ አለ። የ Zoom ኮንፈረንስ አለቀ ሲባል እንደገና ደግሞ የ Skype፣ የ Skype አለቀ ሲባል የ YouTube፣ የ YouTube አለቀ ሲባል የ TV፣ የ TV አለቀ ሲባል የእንትን ኮንፈረንስ በኮንፈረንስ ነበር። አንዱ ከጅንካ ነኝ ይላል፣ አንዱ ከወላይታ፣ አንዱ ከሲዳማ። ማንነታችን ተደፈጠጠ፣ ማንነታችን ተዋረደ፣ ልንጠፋ ነው፣ የ150 ዓመት ትግላችን እንዲህ ነው ሁሉ። አሰፋ ወዳጅ ሆነ፣ ወዳጁ አሰፋን የሌለ ፕሮፌሰር ማይገባ የለም። ኮንፈረንስ ነበር። ይሄንን ቴዲም ሳይሆን ራሳቸው የቀድሞ የ TPLF አመራሮች ይናገሩ ነበር። ላስደምጣችሁ እችላለሁ። So point ኡ ምንድን ነው? ከአራት ኪሎ ወደ መቀሌ ሲሄዱ TPLF ኦች ለጸብ ነው። የፌዴራል መንግስትና TPLF ኦች መቀሌ ገቡ ሲባል እንደሚታኮሱ ካላወቃችሁ እናንተ በጣም ገና ናችሁ።
ከተታኮሱ በኋላ አብይ አህመድ ከሻዕቢያ መንግስት ጋር ወይም ደግሞ ከኢሳያስ አፈወርቂ ጋር ፍቅር በፍቅር ሊሆን እንደሚችል ካልገመታችሁ ገና ናችሁ። አብይ አህመድ እና ኢሳያስ አፈወርቂ የTPLFን ጉዳይ ከጨረሱ በኋላ እርስ በርስ እንደሚበላሉ ካልገመታችሁ የዋህ ናችሁ። ከፕሪቶሪያ ስምምነት ማግስት አብይ አህመድ ከአማራ ፖለቲከኞች ጋር ሊጣላ እንደሚችል ካልገመታችሁ ፍጹም የዋህ ናችሁ። ይሄ ግልጽ ነው። Politics 101። የኢትዮጵያ ፖለቲካ rocket science አይደለም። በነገራችን ላይ አይናችሁን ገልጣችሁ ካያችሁ በጣም ግልጽ ነገር ነው። በጣም ግልጽ ነገር ነው። So አሁን ያለንበት ነገር ሶስተኛው stage ላይ ነን። TPLF ኦች ጦርነት ገጠሙ፣ ተደራደሩ። የአማራ ክልልና የአማራ ፋኖችና የፌዴራል መንግስት እየተታኮሱ ነው። አሁን የፌዴራል መንግስትና የኤርትራ ወይም ደግሞ የሻዕቢያ መንግስት ሊታኮሱ ነው። አሁን ባለው ሁኔታ ዛሬ ነገ የሚታኮሱ አይመስሉኝም፣ ግን መታኮሳቸው የማይቀር ነገር ነው። የኔ ግምት ነው። የሚታኮሱ ይመስለኛል። እኔ እንደ አንድ ወጣት ሁሉን ነገር በመታኮስ ለምንድን ነው ምንፈታው የሚል እምነት አለኝ። የኤርትራ ህዝብም ችግርተኛ ነው። የኢትዮጵያ ህዝብም ችግርተኛ ነው። ኤርትራ ህዝብ ኢንተርኔት አትጠቀምም፣ ነፃነትን አውጀሃል። ነገር ግን በባህር የምትሰደድ ነህ፣ የሻርክ ራት ነህ። እኛም እንደምታየን ራብተኛ ነን። ራብተኛ ለራብተኛ ሲተጋገዝ እንጂ ሲታኮስ አያምርበትም። እንዲህ የሚል ወጣት ያስፈልገናል። በእርግጥ ካልተታኮሱ ወይም ደግሞ ተኩስ ከሌለ mortgage ኣቸውን የማይከፍሉ፣ ተኩስ ከሌለ ቀፈታቸውን የማይሞሉ ነጋዴ ሰዎች ሊኖሩ ይችላሉ። ምስኪኖች ካልደሙ፣ ምስኪኖች ካልሞቱ ገንዘብ የማይሰበስቡ ሰዎች አሉ። እኔ ግን እልሃለሁ በተሰጠኝ የልጅነት ስልጣን ሁለታችንም ድሃዎች ነን። ሁለታችንም የዓለም ህዝቦች የሚስቁብን ነን። አንዳንዶቻችሁ በቃ ድሃው ነው፣ መናጢ ድሃ ሆነህ ስትኮራ ራሱ ምን እኔ ምናምን ስትል ያሳፍራል። መናጢ ድሃ ሲሰራ ነው የሚያምርበት። መናጢ ድሃ ከድህነት ሲወጣ ነው የሚያምርበት እንጂ ሙልጭ ያለ መናጢ ድሃ ሲሸልል አያምርበትም። አትሸልል። እንደ ሀገር የተዋረድን። ስለዚህ እነዚህ አያቶቻችን አተኳኩሰውናል፣ አባቶቻችን አተኳኩሰውናል። እኛ ልጆች ምን እናድርግ? በጋራ ልንሰራ የምንችልበትን ዘዴ ነው መዘየድ ያለብን። አይደለም ኤርትራውያን ችግር ውስጥ ነው ያለው። ኤርትራ ስለ እውነት እንናገር ከተባለ ኢሳያስ አፈወርቂ የግል ንብረት ናት። በእርግጥ ኢትዮጵያም ከኤርትራ አሁን እንደምታውቁት ምንም አንድ ከፈለጉ አንድ ግለሰብ ወደ ሀገር ቤት ይግባ አይግባ እየተባለ ትከለከላለህ። አንድ ነን። እያከክ ስትፎክር ይደብራል። አንዳንዱ አንዱማ እንዲህ እያለ በቃ መነጽር አድርጓል ምናምን። ሙልጭ ያለ የድሃ ሀገር ልጆች ነን my friend፣ ሙልጭ ያለ እንደ ሀገር ማለት ነው። እንደ ሀገር የድሃ ሀገር የመናጤ ሀገር ልጆች ነን። ማ ላይ ነው የምትሸልለው? ድሃ ድሃ ላይ እንዴት ይሸልላል? ሰርተህ ተለውጥ። ገበሬዎቻችን mechanized የሆነ farming ውስጥ ይግቡ። በሰው ጀርባ ላይ እያረስክ እስካሁን ድረስ በ safety net እየኖርክ፣ የሚያፈስ ጣራ ላይ እየኖርክ፣ ቁርስ በልተህ ምሳ ማትበላ፣ በ21ኛው ክፍለ ዘመን በሻርክ እየተበላ፣ ከአንተ የባሰ ሀገር ላይ እየሄድክ የመን እየተሰደድክ፣ የመኖች ወደ አንተ ሲመጡ አንተ ወደ የመን የምትሰደድ ማ ላይ ነው የምትሸልለው? ግን ካየን ወርቃማ እድሎች ወገኖቻችንን ከችግር ሊያወጣ የሚችል በኤርትራም በኩል በኢትዮጵያም በኩል በጋራ ብንሰራ golden opportunity ያለን ህዝቦች ነው። እንዲህ ያለ ትውልድ ያስፈልገናል። በጋራ ስለመስራት ምን አባ ይዋጋ ይላል። ይሄ ይዋጋ ይላል። በእርግጠኝነት አሁን ይሄ የእሱ ሳይሆን የአባቱ መንፈስ ነው በልጅዬ ውስጥ ገብቶ የሚጮኸው። ይዋጋ ይዋጋ እንዋጋ እንዋጋ ይላል። የአባቱ የጥንት አባቱ መንፈስ በውስጡ ገብቶ አሁን በልጅዬ ውስጥ ይጮኻል። እንዋጋ እንዋጋ፣ ከድህነት ጋር ተዋጋ፣ እከክ ሆኖ ድህነት ጋር ተዋጋ። ኑሮህን ለውጥ፣ የተሻለ ኑሮ ኑር። ሚስትህን አኑራት፣ ልጆችህን አኑራቸው፣ ጥሩ ጥሩ ትምህርት ቤት አስኑር፣ ባንክ account ውስጥ ጥሩ saving ይኑር። Vacation በውቅያኖስ እያቋረጥክ በሻርክ የተበላ ሳይሆን በ plane ትኬት ቆርጠህ VIP class ላይ ተዝናና። ለተቸገሩ እርዳ። ሌሎች ሀገሮች እንዲቀኑብን ማድረግ እንችላለን። So point ኤ ምንድን ነው? ኤርትራና ኢትዮጵያ የጋራ ህልውና አለን። የጋራ ህልውና ማለት እኛ አለን፣ እናንተ ያላችሁ ነገር አለ። በጋራ ብንሰራ ብንነጋገር ኤርትራን ማክበር አለብን። ኤርትራ ሀገር ናት፣ ሉዓላዊ ሀገር ናት። ምንም እንኳን አምባገነናዊ መንግስት ላይ ቢወድቁ በቃ ሀገር ናቸው።
ሁለት የባህር በር አላቸው። ሰው በመነጋገር ላይ በመነጋገር ሲባል ይህ ዝም ብሎ ከሁለተኛ ክፍል አቋርጦ የገባ ሰውዬ እንዋጋ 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 እንደሚለው አይደለም። ህዝባችንን ከድህነት ማውጣት አለብን። በተረፈ ኢሳያስ አፈወርቂንም የብልጽግና መንግስትንም መንግለጥ አለው። I don't care። በሀገሬ ግን እንዳትመጣብኝ፣ በሀገሬና በህዝቤ እንዳትመጣብኝ። በተረፈ ጎበዝ ፖለቲከኛ ማለት ህዝቡ ከገባበት ችግር ስለማውጣት ሀሳብ የሚያመነጭ ነው። ጎበዝ ፖለቲከኛ ማለት ገበሬው በሰው ጀርባ ከማረስ ወጥቶ mechanized farming ውስጥ እንዴት መግባት እንደሚችል መንገድ የሚያሳይ ነው። ጎበዝ ፖለቲከኛ ማለት ስራ አጥ እንዴት ተቀርፎለት ስራ ሊያገኝ የሚችልበትን መንገድ ሀሳብ የሚያመነጭ ነው። ጎበዝ ፖለቲከኛ ማለት ቀጠናውን አሰላለፍ አይቶ okay የዓለም አሰላለፍ እየተቀየረ ነው፣ እኛስ ምን እናደርግ ብሎ ከዓለም አሰላለፍ ጋር ራሱን የሚያስተካክል ነው። አታፍርም እንዴ? Point ነው በዚህ ጉዳይ ላይ ማለት ያለብን። ይሄ ምንድን ነው? የኢትዮጵያ ህዝባችን እያደገ ነው። 150 ሚሊዮን ደርሰናል። ለጅቡቲ 2.5 ቢሊዮን ዶላር በየዓመቱ እንከፍላለን። ይሄ ህዝብ እየቆጠረ ነው። እንደምታውቁት እዚህ ቲክቶክ ላይ ይውላል፣ ማታ አልጋ ላይ ይተኛል። አንዷን ሴት አንዱ ወንድ ብቻ አምስት ስድስት ያስወልዳታል። እሷን ትቶ ይሄዳል። ሌላዋን እያስወለደ ይኸው 160፣ በአግባቡ ቢቆጠር እውነት ለመናገር 180 ሚሊዮን ደርሳል። ህዝባችን እየጨመረ ነው። ህዝባችን ደግሞ ከጨመረ በቃ የተፈጥሮ ጉዳይ ነው። እንፈሳለን፣ ትፈሳለን ወደ ኬንያ፣ ወደ ሱዳን። ያ ከመሆኑ በፊት የጋራ ተጠቃሚነት ላይ የተመሰረተ የሰለጠነ ውይይት፣ የባህር በር እንዴት በጋራ እንጠቀም። ይሄ ሲባል ከኢትዮጵያም ወገን አላችሁ፣ በኢትዮጵያም ወገን ኤርትራውያንን የምትሳደቡ አላችሁ፣ እንቀማችኋለን የምትሉ አላችሁ፣ እንዲህ እናደርጋችኋለን እንዲህ ስትሏቸው point ኡ ምንድን ነው? Terrorized ይሆናሉ። እውነታቸው point ሊኖራቸው ይችላል። እነሱ የሚያዩት refer የሚያደርጉት እነዚህ ተሳዳቢዎች ሊሆን ይችላል። ስለዚህ በመሳደብ አይደለም፣ ያለህን ሀሳብን ትነግራቸዋለህ፣ ያላቸውን ይነግረዋል። አያቶቻችን አዋግተውናል፣ አባቶቻችን አዋግተውናል። እኛ መዋጋት የለብንም። ያላቸውን table ላይ አምጡ፣ ያለንን table ላይ እናመጣለን። እንዴት መስራት እንዳለብን እነጋገራለን። በዚህ አውድ ነው መሆን ያለበት የሚል እምነት አለኝ። የሆነ ሆኖ አሁን ይህን ተከትሎ የኤርትራ መንግስት እንግዲህ ከ60 ዓመት በታች ያሉ ሰዎችን በሙሉ ወደ ወታደራዊ ካምፕ እንዲገቡ አዟል የሚል ዜና ሰምተናል። ሌላው alliance፣ ይህን ተከትሎ alliance በሻዕቢያ፣ በ TPLF እና በአንዳንድ፣ በሁሉም አይደለም፣ በአንዳንድ የፋኖ ኃይሎች፣ በዋነኛነት የፋኖ የጎጃም ፋኖች ናቸው፣ alliance የሚመስል ነገር ጀምሯል የሚል ወሬ ተሰምቷል። Alliance ሊሆን የሚችል ነገር ነው ወይ? ይህንንም ዝም ብለህ የአባትህ የአያትህ መንፈስ የመዋጋት መንፈስ በአንተ ውስጥ ሰርጾ እንዋጋ እንዋጋ ከማለት በዘለለ እንደው ከዛ ወጥተህ ማሰብ አለብህ። Alliance እስከየት ድረስ ሊያስኬድ ይችላል? ልትታረቅ የምትችልበት ነገር አለህ ወይ? ለምሳሌ የጎጃም ፋኖችና TPLF ኦች alliance እንፍጠር ቢሉ፣ የጎጃም ፋኖ የአማራ ሕዝብ ከገባበት ችግር እናወጣለን ብለው እንግዲህ የትጥቅ ትግል እያደረጉ ያሉ ኃይሎች ናቸው። የአማራ ሕዝብ ጥያቄ ሊመለስ ይችላሉ ወይ? አንድ ምሳሌ ልንገራችሁ። አይ አንዳንዶች ምናልባት እኛ 4 ኪሎ ከገባን በኋላ it's okay፣ አሁን ያለን ልዩነት it's okay፣ ችግር የለውም፣ 4 ኪሎ ከገባን በኋላ ልዩነቶቻችንን እንፈታለን ምናምን ሲሉ ሰማለሁ። My friend፣ ሀገር መቀለጃ አይደለም። መጀመሪያ ወይ ችግርን ፍታና የጋራ የምትለው ጠላት ከማስወገድ በፊት ድጋሚ ላታነሰው ተማምለህ ተስማምተህ alliance ወይ ፍጠር እንጂ ዝም ብለህ አይ it's okay በቃ 4 ኪሎ ደርሰን እንነጋገራለን የሚሉ አሉ። ሀገርና ሕዝብ መቀለጃ አይደለም። ያንተን እንደገና ደግሞ ግድያና ተኩስ ሕዝብ ማየት የለበትም። ምስኪኑ ሕዝባችን በአንተ ተኩስ ድጋሚ ማለቅ የለብንም። ሱዳን እኮ ጎረቤታችን እኮ እየተላለቁ ያሉት በተመሳሳይ ጉዳይ ነው።
ኦማር አልበሽርን ታውቃላችሁ አይደል? ኦማር አልበሽር እሳቸው ወደ ስልጣን ከመጡ በኋላ እንዲሁ በኩዴታ ወደ ስልጣን የመጡ ሰው ናቸው። ይሄ ልንገራችሁ፣ አሁን alliance እንፈጥራለን ለምትሉ ሰዎች ማለት ነው። ችግር እያለባቸው alliance እንፈጥራለን ለምትሉ ሱዳን ኦማር አልበሽር ወደ ስልጣን ከመጡ በኋላ South አካባቢ ችግር ተፈጠረባቸው። ዳርፉር የተለያዩ ጃንጃዊ ሚሊሻ ኃይሎች፣ የመገንጠል ጥያቄ የሚያቀነቅኑ ኃይሎች እዛ አካባቢ ያው እንደምታውቁት natural resource ያለበት ነው፣ ጋዝ ያለበት አካባቢ ነው። ከፍተኛ የሆነ rebel force እንቅስቃሴ ጀመረ። RSF ምንድነው ይሄ የ SAF የሚባል አለ፣ የሱዳን Army Force የሚባል አለ። ያን እንዲያስተባብር ወደዛ ይላካል፣ ወደ ዳርፉር ማለት ነው። እዛ ሲላክ እዛ South Sudan አካባቢ ይሄ ጃንጃዊ ሚሊሻዎችን እንዲያስታግስ ደግሞ ሌላ የተነሳ ደግሞ አንድ አካል አለ። የአልበሽር ቀኝ እጅ ነው በመባል የሚታወቀው ይሄ ማን ነው? መሐመድ ጀነራል መሐመድ ደጋሎ ወይም ደግሞ ሀሚቴ የሚባል አለ። እነዚህ ሁለቱ ይቀናጃሉ። እነዚህ ሱዳን አካባቢ፣ South Sudan አካባቢ የተነሳው ነገር ለማርገብ ማለት ነው። እንዳሰቡትም አልሆነም። South Sudan ከመገንጠል አልተረፈችም። South Sudan ትገነጠልና ይሄ ፈጥኖ ደራሽ ኃይሉና SAF አንድ ላይ ሆነው አልበሽር ለምን ከስልጣን አናስወግድም ብለው ይነጋገራሉ። ጀነራል አልቡርሃን አለ፣ የሳፍ መሪ ነው፣ የሱዳን Army Force መሪ ነው። ጀነራል መሐመድ ደጋሎ ወይም ደግሞ ይሄ ሀሚቲ ደግሞ የሚባለው የፈጥኖ ደራሽ ኃይሉ ነው። ይሄ የ Rapid Support Force ነው የሚባለው። እነሱ ለምን ልዩነት እንዳላቸው እኮ ይተዋወቃሉ ሁለቱ ሰዎች። ለምን አልበሽርን አናስወግድም ይባባሉና አንድ ላይ ሆነው አልበሽርን ያስወግዳሉ። አልበሽርን ካስወገዱ በኋላ ግን ሁለቱ ካርቱም ውስጥ መታኮስ ነው የጀመሩት። ምን ያህል ሚሊዮን ሱዳናውያን እንደተሰደዱ አይተሃል። Point ኤ ምንድን ነው? ከ TPLF ጋር ያለህን ነገር ሳታጸዳ፣ ከ TPLF ጋር ያለህን ችግር አድምተህ ሳትነጋገር it's okay የፌዴራል መንግስቱን እናባርና 4 ኪሎ ከገባን በኋላ እንነጋገራለን የሚባል ነገር የለም። ህዝቤን ልታታኩስ፣ ህዝቤን ልታጫርስ መምጣት የለብህም። መጀመሪያ ጣጣህን ጨርሰህ ተነጋግረና የማይተማመኑ ባልና ባልንጀሮች በየወንዝ ዳር ይማማላሉ ይላል የሀገሬ ሰው ሲተርት። እቃቃ አይደለም። ሁለተኛ ከ TPLF ጋር alliance ፈጥራለሁ ካልክ ከዚህ በኋላ የአማራ ህዝብ ላይ በተደጋጋሚ እኔ የምነግርህንም ነገር ልትናገር አትችልም። የሐሰት ትርክት ተደርጎበታል ልትል አትችልም። ኢሰብአዊ ድርጊት ተፈጽሞበታል ልትል አትችልም። Genocide ተፈጽሞበታል ልትል አትችልም። Because እነዚህ ሁሉ ነገሮች በዋነኛነት orchestrate ያደረገው TPLF ነው። ከዚህ ኃይል ጋር alliance ፈጥራለሁ ካልክ አንተ ራስህ genocide ከፈጸሙበት በላይ genocider ነህ ማለት ነው። ግልጽ ነው። የአማራ ህዝብ ያንተ መቀለጃ አይደለም። አማራ ሁን አቱን እንኳን ማትታወቅ ሰውዬ እየመጣ ለ coin ስብሰባ እየመጣ ይሄ የሰብአዊ ድርጊት የተፈጸመበት፣ የተፈናቀለ፣ የተገደለ ህዝብ ላይ ቁማር ስትጫወት ሚያየ የለም ቆሞ። እኚህ ሰዎች The Hague መቅረብ ያለባቸው ሰዎች ናቸው። እንኳን alliance ልትፈጠር ከእነዚህ ሰዎች ጋር። So ታዲያ አሁን ያለበት ችግር ታዲያ ማን ነው? ታዲያ አሁን ያለበት ችግር ውስጥ የከተተ ማን ነው? ተፈሪ መኮንን ከስልጣን ከወረዱ በኋላ የአማራ ገዢ መደብ በድሎናል፣ ጨቁኖናል ብሎ ወደ ጫካ የገባው ማን ነው? በየቦታው አርባ ጉጉ፣ በደኖ በየቦታው ተገደልኩ የምትለው ታዲያ ማን በጻፈልህ ድርሰት ነው? ታዲያ ማን ነው? ማን ነው ደራሲው? ማን ነው? ከዚህ ደራሲ ጋር alliance ፈጥራለሁ ማለት የአማራ ህዝብ ላይ መቀለድ ነው። ግልጽ ነው። በራስህ ዛቢያ ላይ አንተ ጎጥህን ይዘህ መቀለድ ትችላለህ። ህዝቡ ላይ ግን እንደ ህዝብ አስልቼ እቀልድብሃለሁ ልትለው አይገባም። አይቻልም፣ አይቻልም። ምክንያቱም አንተ ስለበላህ ስለጠጣህ ቀፈትህ ስለሞላ እንደፈለግ እየመጣ የአማራ ህዝብን እንደ ሸቀጥህ መቁጠር አይገባም። ተገቢ አይደለም። በህይወት እስካሉ እነዚህ የሐሰት ትርክት ተራኪዎች The Hague የሚቀርቡ ናቸው። የዓለም አቀፉ ወንጀለኞች ፍርድ ቤት መቅረብ ያለባቸው ሰዎች ጋር alliance እንፈጥራለን ካልክ ስለሌላው አላውቅም። እኔ በአካል ባገኘ ግን መንጋጋን በእጅ እሰጥሃለሁ፣ መንጋጋን በእጅ እሰጥሃለሁ። የዛን ጊዜ ይሰማል። ግልጽ ነው። እስኪ ግልጽ ነው እያልክኝ ጻፍልኝ። ግልጽ ካልሆነ ግልጽ አይደለም በለኝ፣ አብራራላለሁ። Point ኤ ምንድን ነው? እንደዚህ አይነት ነገሮች ይነገራሉ። Alliance ሊፈጥሩ ይችላሉ። So alliance ላይፈጥሩ የሚችሉበት ነገር ደግሞ basic የሆነ ልዩነት አላቸው። የፋኖ ኃይሎች ለምሳሌ የጎንደር ፋኖች፣ የሸዋ ፋኖች፣ አህፋድ ማይደራደሩባቸው ጉዳዮች አሉ። በታሪክ ከ TPLF ጋር በታሪክ ከ TPLF ጋር alliance መፍጠር ህዝቡ ላይ ክህደት እንደመፈጸም ነው የሚሉ አሉ። ስለዚህ alliance ፈጥራለሁ ስትል ይህንን ነገር እንዴት ነው የምታደርገው? መመለስ አለብን። ከሻዕቢያ ጋርስ? ሻዕቢያ የዚህ ሁሉ የትርክት ደራሲ፣ ዋና ቀንደኛው ደራሲ እሱ ነው። እንደምታውቁት ቃስ ዩኒቨርሲቲ ያ የቀረበው የዋለልኝ መኮንን ጽሁፍ ዋና ደራሲ በጎን በኩል የሰጡት የሻዕቢያ ሰዎች ናቸው። እነ ብርሃነ መስቀላ ናቸው። እነ ማርታ መብራቱ ናቸው። ስለ መገነጣጠል ለመጀመሪያ ጊዜ ለአዲስ አበባ ዩኒቨርሲቲ ተማሪዎች፣ ለቃስ ዩኒቨርሲቲ ተማሪዎች የተናገሩት፣ የሰበኩት፣ ያስተማሩት፣ የዚህ ሁሉ የብሔር ፖለቲካ፣ የዚህ ሁሉ ክፍፍል ዋነኛ ጠንሳሾች፣ በተለይ ኤርትራ ከ1952 በኋላ ፌዴሬሽኑ dissolve ከሆነ በኋላ ያኮረፉ የኤርትራ ፖለቲከኞች ኢትዮጵያን በብሔር የመከፋፈል አጀንዳ፣ በዋነኛነትም አማራ ገዢ መደብ በድሎናል የሚል ትርክት ፈጽመው ለኦነግም ብለው ለ TPLF ሰዎች የሰጡት የሻዕቢያ ሰዎች ናቸው። ይሄን ምንድን ነው የምታደርገው? ይሄን እንዴት ነው የምታስማማው? ይሄን እንዴት ነው የምታስማማው? ዝም ብለህ አመልማለ ጉሜ የጨፈርክ የዕለት ዕለቱን እየተነተንክ ነው እንደ የምትሆነው? ይሄ ህዝብ፣ የአማራ ህዝብ በነገር ላይ እኔ ስለሌላው ስናገር እንደዚያ እንደ ህዝብ የሐሰት ትርክት የተተረከበት ህዝብ ነው። እንደ ህዝብ የተገደለ ህዝብ ነው። እንደ ህዝብ የተፈናቀለ ህዝብ ነው። እንደ ህዝብ ኢሰብአዊ ድርጊት የተፈጸመበት ነው። አንተ ሱሪን ቢያወልቁ ፓንት የሌለ ሰውዬ መጥተህ በአማራ ህዝብ ስም alliance እንትን እንላለን። እንደ ህዝብ የተገደለ ህዝብ እኮ ነው። ማን ነው ያስገደለው? የዚህ ግድያ ደራሲዎች ማን ናቸው? ከነዚህ ደራሲዎች ጋር ነው alliance ፈጥራለሁ የምትለው? ይህንን እንዴት ታደርጋለህ? እንዴት ታስታርቃለህ ነው ዋናው ነገር ይሄ ነው። ንግግሬ ግልጽ ነው ወይስ በተሻለ መንገድ ላብራራው? ግልጽ ነው። Alliance ከጠላትም ጋር ይፈጠራል። ተው እንጂ፣ ከጠላትም ጋር ይፈጠራል። አንተ ራስህን ችለህ ለከፈለ ሁሉ ሄደህ ለከፈለ ሁሉ እንደፈለግ alliance መፍጠር ትችላለህ። እንደ ሴተኛ አዳሪ ለከፈለ ሁሉ ሄደህ እግርህን መክፈት ትችላለህ። Alliance ግን basic የሆነ principle ያስፈልጋል። እንዲህ መርህ ያስፈልጋል። ምንድን ነው የምታወራው? ይሄ መታወቅ አለበት። አፄ ቴዎድሮስ ዘመነ መሳፍንት ካበቃ በኋላ አፄ ቴዎድሮስ የመጀመሪያውን ግዛት ማስፋፊያ ሲጀምሩ የራስ አሊ ወታደሮች alliance ለመፍጠር በሚል፣ በተለይ አፄ ቴዎድሮስ 1855 ተነስተው 1868 ነው ከስልጣን የተወገዱትና አንዳንድ ጊዜ የተክለ ጊዮርጊስ ኃይል፣ የተክለ ጊዮርጊስ ከሳቸው በፊት ከሳቸው በኋላ የመጡ የሳቸው አንዳንድ ወታደሮች አፄ ቴዎድሮስ ጋር እየመጡ ወሬ ያመላልሱ ነበር አሉ። ተክለ ጻድቅ መኩሪያ የጻፈውን መጽሐፍ የኢትዮጵያ ታሪክ ከቀዳማዊ አፄ ቴዎድሮስ እስከ ቀዳማዊ አፄ ኃይለሥላሴ የሚለውን ካነበባችሁ ይነግራችኋል የምናገረው ንግግር። አፄ ቴዎድሮስ እንደምታውቁት በጣም ቆፍጣና ነው። በጣም ኩሩ ነው። ታውቃላችሁ። አይደለም ስለ ራሱ ቀርቶ ጠላቶቹ እንኳን ባላስፈላጊ ሁኔታ ለአንተ ብለን ከድተን መጣን ሲሉ የሚገድል ሰው ነው። እንዴት አለቃን ትክዳለህ ብሎ አመልማለ ጉሜ ያስጨፍራል፣ ይገርፋል። እንደዚህ ወታደሮች አፄ ቴዎድሮስን በቃ በጣም impress ለማድረግ ምናምን መጥተው አንድ ቀን ከእርሶ ጋር ሆነን መስራት አለብን፣ ንጉሳችንን መጣል አለብን ሲሉት ይሄ ታማኝነት አይደለም፣ ይሄ የታማኝነት ማሳያ አይደለም፣ ይሄ ባንዳነት ነው ብሎ እጅና እግራቸውን ቆራርጦ ላካቸው ይላል። ትላንት ከትላንት ወዲያ የነበሩ አባቶቻችን አለቆቻችሁን እንኳን ከድታችሁ እንኳን cause እንኳን ኖሯችሁ እንኳን ወደ እነሱ ብትመጡ አከዳዳችሁ ነው ያሉ። ይሄ እንዴት ያለ ዝርክርክ ነው ባካችሁ ይሏቸዋል። እንዴ አከዳድህ ራሱ ወዝ ሲኖረው ደስ ይላል። ባንዳነትህ ወዝ ሲኖረው ደስ ይላል። አሁን እኮ የምናያቸው አመዳም አመዳም ባንዳዎች ናቸው። አሁን የምታያቸው እኮ ባንዳዎች እኮ አበባና ኮፍያ ከሰጣቸው boom በቃ ባንዳ ናቸው። They don't care። ኢትዮጵያውያን ለማጥፋት ትፈልጋለህ? በሱዳን በኩል ግባ፣ በኬንያ በኩል ክፍተት አለ፣ ቦምብ ጣል ይለዋል። አበባና ኮፍያ ከሰጠው፣ አበባና ኮፍያ ከሰጠው ቦምብ ያስፈነዳል ህዝብ ላይ። ቁም ነገር እዚህ አካባቢ ህዝብ ይሰበሰባል፣ ቦምብ አፈንዳ ይላል። እንዲህ ያለ ትውልድ ነው የከበበን። ከአባቶቻችን ግን የወረስነው ይሄ አይደለም። መርህ የሚባል ነገር ድሮ ድሮ የነበረ ነው። So point ኡ ምንድን ነው? Alliance ከመፍጠር በፊት basic principle ኦችህ ምንድን ናቸው? የምትፈጥረው alliance ምንድን ነው? Tactical alliance ነው የምትፈጥረው? Strategic alliance ነው? ይህን ማወቅ አለብን።
Strategic alliance ከሆነ መጀመሪያ የአንተ ማኒፌስቶ ምንድን ነው? የእነሱ ማኒፌስቶ ምን ይላል? Strategic alliance ዝም ብለህ አትፈጥርም። ቢያንስ ቢያንስ ከሶስት ያልበለጠ ልዩነት ሊኖር ይገባል ይላል የ strategic alliance principle። ሙሉ በሙሉ የአንተ ማኒፌስቶ ከነሱ እየተለየ alliance እንፈጥራለን አይሆንም። ከኔ ሀሳብ ጋር ሙሉ በሙሉ የምትለይ ሰው ሆነ እንዴት ነው ከአንተ ጋር alliance እንፈጥረው? እንዴት ያለ ጉድ ነው ይሄ! መለየት አለበት ለማለት ያለው። Okay፣ ይሄን ካልኩኝ በኋላ ወደ ሁለተኛው ዜና እሄዳለሁ። የተናገርኩትን ንግግር ሰምታችኋል ብዬ ተስፋ አድርጋለሁ። ሌላ ጥያቄ አለ? Okay፣ ይሄ ንግግር የሚያስከፋቸው አውቃለሁ። ይሄ ንግግር የሚያስከፋቸው ወገኖችን አውቃለሁ። እነማንን እንደሚያስከፋ አውቃለሁ። ይሄ ንግግር አስከፍቶኛል ብለህ ግን ከነካካኸኝ I'm sorry፣ ከመጥፎ ሰው ጋር ትላተማለህ ማለት ነው። መጀመሪያም ጎጠኛ ነህ፣ አረባ ጎጠኛ አረጋሃለሁ። መጀመሪያም ይወጣልህ ሰፈርተኛ ነህ። እንዲሁ ዝም ብለህ ለመብላት ነው አማራ አማራ የምትለው። አንዳንድ ትክክል ወደ ቀበሌ ይከታሉ አይሻልም? አንዳንዱ እኮ አንዳንዶች አሉ፣ ትክክለኛ አማራ ልጆች አሉ፣ ቆፍጣና የአማራ ልጆች አሉ። ጠዋት አማራ፣ ከሰዓት አማራ፣ ምሳ ሰዓት አማራ የሚሉ። አንዳንዶች ደግሞ ምንም ለአቅመ አማራ ብሔርተኝነት እንኳን ያልደረሱ አሉ፣ ብዙ አሉ። ለአቅመ አማራ ብሔርተኛ እንኳን አልደረስም። አንዳንድ የሰፈር ብሔርተኛ ነህ፣ የቀበሌ ብሔርተኛ ነህ። የምትታገለው ለጎጥህ ነው። ያ የህዝቡ ችግር ግን እንደምታየው ነው። እንደ ህዝብ ችግር የተፈጸመበት የዛ ከዛ አብራክ የወጣው ብለህ እየተናገርክ አንተ የምታራምደው ግን የጎጥህን ነው፣ የሰፈርህን ነው። እውነት ነው ውሸት ነው? ስለዚህ alliance የምትፈጥር ከሆነ alliance ፍጠር። ቀበሌን ይዘህ alliance ፍጠር። በቤት ቁጥር ወይም ሚስትህን ይዘህ alliance ፍጠር እንጂ ህዝቡን ይዘህ alliance ልትፈጥር አትችልም የሚል እሳቤ ያላቸው ብዙ የአማራ ልጆች አሉ ለማለት ያህል ነው። እሺ፣ ሌላው የኬንያ ፖሊስ የኦሮሞ ነፃነት ግንባርን እያጸዳው ነው ይላል። እያጸዳው ነው ይላል። ኦነግ የኦሮሞ ነፃነት ግንባር ሶስት መሰረታዊ ጥያቄ አለው። አንደኛው የአዲስ አበባ ጉዳይ ነው ይላሉ። ሰሞኑን ኦፌኮና የኦነግ አመራሮች በዝግ ስብሰባ መክረዋል። ከመከሩበት ጉዳይ አንዱ በእነዚህ በመሰረታዊ ጉዳዮች ላይ ተነጋግረን መስማማት አለብን የሚል ነው። አዲስ አበባ የኦሮሞ መሆኗ መታወጅ አለባት በሚለው ጉዳይ ላይ ተነጋግረዋል የሚል ጭምጭምታ አለ። ሁለተኛ፣ ኦሮሚያ ውስጥ ያለ ሀብት በሙሉ በኦሮሞ ልጆች መተዳደር አለበት የሚል እምነት አለው። ማወራው እንደ ኦነግ ነው። ቅድም ይሄ ንግግሬ ለሻዕቢያ ከሰራ፣ ለ TPLF ከሰራ ለኦነግም መስራት አለበት። አንዳንድ መተህ አንተ ኦሮሞ ጥላቻ አለብህ ሲጀመር አፍንጫ ሰልካካ ነው አስታውቃል እንዳትለኝ። እንዲህ ካልከኝ እጠይፋለሁ። እኔ ማወራው እንደ ኦነግ ነው። ትክክል ካልሆንኩኝ እንደ ኦነግ ደጋፊ መተህ አናግረኝ። አሁን አንዳንዱ አብይ ከመጣ በኋላ ኦሮሞ ይሆናል። አብይ ከመጣ በኋላ፣ ከዚህ በፊት ኦሮሞ ነኝ ሲል ሰምተህ ማታውቀው ሰውዬ ገና አንድ ነገር ስናገር አንተ ኦሮሞ ጥላቻ አለብህ ይላል። እኔ ኦሮሞ ጥላቻ፣ ኦሮሞ እኮ ትልቅ ህዝብ ነው። ማወራው እንደ ፓርቲ ነው። ፋኖ ስልም እንደ ፋኖ ነው። ኦነግ ስል እንደ ኦነግ ነው። PP ስል እንደ ብልጽግና ፓርቲ ነው። ሻዕቢያ ስል እንደ ሻዕቢያ ነው። TPLF ስል እንደዛ ነው። ህዝብን እንኳን እኔ አንተንም አስለቅቃለሁ። ህዝብን እንድትናገር አልፈቅድልህም። ይሰማል። በዚህ አውድ ስማኝ ለማለት ያለው ሰው የኦሮሞ ነፃነት ግንባር ይህን ሶስቱን ጥያቄ ያራምዳል። 1974 ነው የተመሰረተው። 1974 ጀምሮ የኦሮሞ ነፃነት ግንባር አንድም ቀበሌ አልያዘም። የያዘው ቀበሌ ያለ አሁን ሆሮ ጉድሩን ይዟል፣ ወለጋ አካባቢ። ህዝቡ እኔ አንድ ታጣቂ ኃይል ቆይ እንደ አይናችን ብሌን እናየዋለን የምትለውን ህዝብ እንዴት ትገላለህ? እንዴት ታፈናቅላለህ? እንዴት መከራውን ታበዛለህ? የኦሮሞ ህዝብ በገዢውም ፓርቲ በታጣቂውም ነፃ እናውጣለን በሚለው በታጣቂውም የሚገደል ህዝብ ነው። ጥያቄዎቹ ሶስት ናቸው። የአዲስ አበባ ጉዳይ፣ የክልሉን የማስተዳደር ጉዳይ፣ የሀብት ጉዳይ። በነገራችን ላይ ኢትዮጵያ ውስጥ ያሉ የብሔር ፖለቲካ አራማጆች አብዛኞቹ እጅግ ክፉዎች መሆናቸውን ታውቃላችሁ። እጅግ ክፉዎች ናቸው። ክፉ ብቻ አይደሉም፣ ተንኮለኞች ናቸው። ተንኮለኛ ብቻ አይደሉም፣ ጨካኞች ናቸው።
አሁን ስታያቸው በቃ እኔ በቃ እኔ ኦሮሞነቴ ምናምን፣ አማራነቴ፣ ትግራዋይነቴ ይለዋል፣ ጉራጌነቴ፣ ስልጤነቴ ይላል። እስኪ በላ ድረስ ነው አብዛኛው። እችን ንግግር ከተናገረ በኋላ ስለወጣበት ማህበረሰብ አያስብም። Point ኤ ምን ለማለት ፈልጌ ነው? የኦሮሞ ነፃነት ግንባር ወይም ደግሞ የኦነግ ደጋፊዎች ኦሮሞን ነፃ እናወጣለን ይላሉ። ኦሮሞን ራሳቸው ደግሞ ሲናገሩ ስትሰሟቸው በታሪኩ አይቶት የማያውቀው ችግር ውስጥ የገባው በዚህ ዘመን ነው ይላሉ። ህዝቡ የሚናገረውን ስትሰሙ አሁን የኦነግ ደጋፊዎች ተራ ነው። ቅድም የ TPLF ነበር፣ ከዛ የፋኖ ደጋፊዎች ተራ ነው። ከዛ ወደ ብልጽግና እንመጣለን። እንዴት ነፃ አወጣዋለሁ የምትለውን ህዝብ እንዴት መከራውን ታበዛለህ? ይሄ በተለያዩ ፖለቲከኞች የሚጠየቅ ጥያቄ ነው። አሁን ባለው ሁኔታ ኦፌኮና ኦነግ በጋራ ለመስራት ተስማምተዋል ይላሉ። ክልሉ ላይ reformation ወይም ደግሞ ይሄ ተሃድሶ ለማምጣት እንደተስማሙ ነው የሚናገሩት። የኦሮሞን ህዝብ ግን ብትጠይቀው አሁን ባለችው ኢትዮጵያ በገዢው ፓርቲም በታጣቂ ኃይሎችም እየተገደልን ነው፣ ምድራዊ ሲኦል ውስጥ ነው ያለነው ይላሉ። ቅድም ስነግራችሁ ብሔርተኞች በጣም አደገኞች ናቸው ስላችሁ resource እንጠቀማለን ሲሉ እኛ ከረገጥንባት ምድር ውጪ ሌላው እንዳይመጣ የማለት ነገር ነው። በቃ አለቀ። ይሄ ቅድም አሁን የ TPLF ን ጉዳይ ስነግራችሁ ምንም ማስመሰል አያስፈልግም ምናምን ብያችሁ ነበር። ሀቂቃውን ነው ማውራት ያለብን። አንድ ብሔርተኛ resource መጠቀም አለብኝ ሲልህ መርምረህ ስታየው ከኔ ውጪ ሌሎቻችሁ ወደ ውጪ፣ ስራ ቦታም ቅጥር ከሆነ ከኔ ውጪ ሌሎቻችሁ ዞር በሉ። ብሔርተኛ ሌላውን ከመጥላት የመጣ ነው። አብዛኞቹ አይታችሁ ከሆነ ጠልነህ ጠልነህ የሚሉት እነሱ እኮ ሌላውን ስለሚጠሉ ነው። በጣም ጠሎች ናቸው። እርስ በርሳችሁ mutually exclusive ናቸው፣ አትቀባበሉም። ለምሳሌ የኦሮሞ ብሔርተኛ ከአማራው ጋር አይቀባበልም። የትግራይ ብሔርተኛ ከአማራ ጋር አይቀባበልም። የስልጤ ብሔርተኛ ከጉራጌ ጋር አይቀባበልም። የወላይታው ከሲዳማ ጋር አይቀባበልም። በእናንተ ቢታ ፖለቲከኞች ሀገራዊ ግንባታው እንዳይሳለጥ ምክንያቱ ነው። ግልጽ ነው። ሁለት አይነት ብሔርተኛ አለ። አንድ ኢትዮጵያዊ ብሔርተኝነት አለ። ሁለተኛ ደግሞ ንዑስ ብሔርተኛ የሚባለው አማራ፣ ኦሮሞ፣ ትግራይ የምትሉት ከኢትዮጵያ ብሔርተኝነት ያለው ማለት ነው። ስለዚህ ኢትዮጵያ አሁን ላለችበት ይሄ ሀገራዊ ግንባታ ወጥ የሆነ አንድነት እንዳይኖረን ያደረጉት የአንበሳውን ድርሻ የሚወስዱት እነዚህ ብሔርተኞች ናቸው ማለት ነው። ይህን ብዙ ሰዎች ይገዙታል። ምን ማለት ነው? ኦሮሞ የራሱን ብሔር ለመገንባት የሚሄድበት መንገድ ከአማራ ብሔርተኛው ጋር ይቃረናል። አማራው የራሱን ብሔርተኝነት ለመገንባት የሚሄድበት መንገድ ከኦሮሞ ጋር ይቃረናል። ትግራዋዩ የራሱን ብሔርተኝነት ለመገንባት የሚሄድበት መንገድ ከአማራው ጋር ይቃረናል። ብሔርተኝነታቸውን ገንብተው ስላልጨረሱ እርስ በርሳቸው የሚያደርጉት መፋጨት ሀገራዊ ብሔርተኝነት ወይም ደግሞ ሀገራዊ አንድነት እንዳይኖረን ምክንያት ሆነዋል። እውነት ነው ውሸት ነው? ምክንያቱም ሀገረ ግንባታ ማለት በዜጎች ወይም በሕዝቦች መካከል ወጥ የሆነ ሀገራዊ አንድነት የመፍጠር ሂደት ነው ካለን አማራ ብሔርተኝነቱን ገንብቶ ካልጨረሰ፣ ቶሎ ብሎ ኦሮሞ ካልጨረሰ፣ ትግራይ ካልጨረሰ እንዴት ሀገራዊ አንድነት ሊኖረን ይችላል? እንቅፋት የሆኑብን እነዚህ ናቸው ማለት ነው። በሌላ አባባል የፖለቲካ ቢታዎች ናቸው ማለት ነው። ይሰማል። የፖለቲካ ነቀርሳዎች ናቸው ማለት ነው በሌላ አባባል። ምክንያቱም እንደ ሀገር እንዳናስብ አደረጉና። Okay፣ ብሔርተኝነታቸውን ገንቡ አይገነቡም። Okay፣ ስለ ሀገር እናወራ አስወሯችሁ። ይገላሉ። ሟችም እነሱ፣ ገዳይም እነሱ። ስለዚህ የብሔር ፖለቲካ አራማጆች ሁሉ ለሁሉም ነው፣ ለሁሉም ነው። የመንግስት ጣልቃ ገብነት እንዳለበትም ሆኖ የብሔር ፖለቲካ አራማጆች ሀገራዊ አንድነት እንዳይኖረን እንቅፋት ሆነዋል። አሁን ለምሳሌ ኤርትራውያንን ተመልከቱ። ኤርትራውያኖችን ተመልከቱ። መከራ ሳይኖርባቸው ነው፣ ችግር ሳይኖርባቸው ነው። አንተ እንደውም ዋይፋይ አለ፣ እነሱ እኮ ዋይፋይ የላቸውም። ዋይ ዋይ ነው ያላቸው። እስኪ በኤርትራ በሀገራቸው ናባቸው። አይ ችግራችን ምናምን ይለዋል። አይ ችግራችን ምናምን ይለዋል ይለዋል። እስኪ ኤርትራዎች ጋር ግባና፣ እስኪ ኤርትራዎች ጋር ግባና ስለ ሀገራቸው ያላቸውን ፍቅር ተመልከት። እስኪ እያቸው። በነገራችን ኤርትራውያን ያህል መከራ የደረሰበት የለም አይደል? ኢሳያስ አፈወርቂ አሁን የግል ንብረታቸው ነው። ህዝቡ የኢሳያስ አፈወርቂ የግል ንብረት ነው ማለት ይችላል። ግን እንዲህም ሆኖ በሀገራቸው ጉዳይ ላይ ቅንጣት ታህል አታይባቸውም። በቃ ይሄ ሀገራዊ ግንባታውን ጨርሰውታል።
አንተሳ 100 ሚሊዮን ነኝ ትላለህ፣ 150 ሚሊዮን ነኝ ትላለህ። 2 ሚሊዮን የሚሆኑ ሰዎች ግን ይጋልቡሃል። አንዳንዱ እኮ live ላይ እንደው ማፈንደድ ስለማይቻል ነው እንጂ አንዳንዱማ እኮ ላፈንድድ ብሎ ይላል እኮ፣ live ላፈንድድ ይላል። የፖለቲካ እያየን ያለ ነው። ይህን ተከትሎ ቁም ነገር ነጋድራስ ገብረሕይወት ባይከዳኝ የ19ኛው ክፍለ ዘመን ኢትዮጵያዊ ምሁር የአድዋው ተወላጅ ምን ይላሉ? ስርዓትና ቁርጠኝነት ከሌለው ብዙ ህዝብ ስርዓትና ቁርጠኝነት ያለው ጥቂት ህዝብ ይበልጣል ይላሉ። ህዝብ ቢበዛ ስርዓት ከሌለው፣ ህዝብ ቢበዛ ሀገራዊ አንድነት ላይ ወጥ የሆነ አንድነት ከሌለው ምን ያደርግላል? ምን ያደርጋል? ምን ያደርጋል? Tap tap ታደርጋለህ። ደሱ ቤት ገብተህ እየተዋረድክ ኦሮሞን ይሰድባሉ፣ አማራን ይሰድባሉ። ምንም አይመስልህም፣ ደንዝዝሃል። ትግራዋይን ይሰድባሉ። እንደው ከሰሞኑ ያየኋት አንድ ትግራዋይ ልጅ ትሻላለች። አንድ ጀግና ልጅ አይቻታለሁ። ስሟ ጠፋብኝ። ስሟን እንደው ይህ ሁሉ መከራ ደርሶብን አለች። ቁም ነገር፣ ይህ ሁሉ መከራ ደርሶብን፣ አረ እንዴት እነዚህ ጋር ገብታችሁ እናንተ እንደው ሲጋልባችሁ ሲያይ እኔ ለእናንተ አፈርኩ አለች። አንድ ስሟን ጥቀሱልኝ፣ በእናታችሁ ስሟን ጥቀሱልኝ። አረ እንዴት ያላችሁ ናችሁ ትላለች። Guest ላይ ቁጭ ብላ ማናት ልጅቷ? ስሟ ማናት? እኛ ተገለናል እኮ፣ እኛ በቃ መከራ መከራ ደርሶብናል። ግን በዚህ ደረጃ ግን ሀገርን ማዋረድ still እንደዚህም ሆነን እንደ ሀገር ተበደላችሁ፣ እንደ ሀገር genocide ፈጸማችሁብን እንኳን እያለን እንዲህ እንኳን መሆን የእናንተን ሳይ በጣም ነው ያፈርኩት ትላለች ልጅቷ። በጣም የምትገርም ሴት ናት። በጣም wow! 150 ሚሊዮን ሆነ 3.5 ሚሊዮን tap tap እያስደረጉ፣ አንዳንድ ደግሞ attention seeker ነህ፣ በቃ ህዝብ ሲበዛበት ቦታ ላይ ተንሸራተህ መግባት ትፈልግ። ዜድ ነው ስሟ። Okay፣ ቁም ነገር ሞት አይሻልም? አሁን ከነዚህ ጋር እንደው ሞት አይሻልም? ኢትዮጵያዊ ተብለህ ከነዚህ ጋር መጣራት አያሳፍርም? ይሄን ስል በጣም ቆፍጣና የአማራ ልጆች አላችሁ፣ ክብር ይገባችኋል። ቆፍጣና ትግራዋይ፣ ቆፍጣና የኦሮሞ ተወላጆች አላችሁ። ብዙም ደግሞ እንደዚዎች ደግሞ አሉና ይህን ታዝበናል። Point ምንድን ነው? ሀገራዊ አንድነት እንዳይመጣ እንቅፋት የሆነው የንዑስ ብሔርተኞች እርስ በርስ መፋጨት ነው። ጥሩ ነው። የንዑስ ብሔረ ግንባታው መሳለጥ አለበት። እኔ የ group right ለምን አይቀንቀን አልልም። የ group right መቀንቀን አለበት የሚል እምነት አለኝ። እኔ የብሔር ፖለቲካ በደፈናው አልቃረንም። ለምሳሌ እኔም ብትጠይቀኝ የአማራ ሕዝብ cause አለው ወይ ብትለኝ በደንብ cause አለው። ይህም በተደጋጋሚ ነግሬያለሁ። በደንብ cause አለው የአማራ ሕዝብ። የሐሰት ትርክት ሻዕቢያና TPLF ጽፈው ሲወርድ ሲወራርድ ማንም ትላንት ከትላንት ወዲያ የሚፈጠር ፓርቲ እንትን ካደረገው ኤርሚ ያስገባሃለሁ ያኔ አፍ መፍቻ ካደረገው በየቦታው ከተገደለ ከተፈናቀለ ይሄ ህዝብ cause አለው። እንደ ህዝብ አትግደሉም ብሎ ቢነሳ አትፈርድበትም። ግን እንዲህም ሆኖ የ group right መቀንቀን አለበት የምትሉ ሰዎች የ group right ምን አይነት የ group right ነው መቀንቀን ያለበት? ይሄ ለይታችሁ ማወቅ አለባችሁ። የ group right ከተቀነቀነ የአካል ጉዳተኞች የ group right ይቀንቀን፣ የህፃናቶች፣ የሴቶች፣ የአካል የአቅመ ምንድን ነው የአዛውንቶች መብት group ከተባለ የእነዚህ ነው እንጂ መቀንቀን ያለብህ። ወጠምሻ ጎረምሳ ሁሉ six pack ያለ ሁሉ ደረታም ሁሉ ተጨፍጨፍ ያለው ተሰልቅጭ ያለው እያልክ መብቴ ይከበርልኝ ማለት የለብህም። አንተ ወጠምሻ ጎረምሳዎች፣ በተለይ ወጣቶች በሀሳብ ላይ ነው መደራጀት ያለባችሁ እንጂ ይሄ በእንትን ላይ አይደለም፣ በቡድን መብት አይደለም፣ ታስራ አይደለም ማሰብ ያለብህ ለማለት ያህል ነው። አይ ነው ካልክ ግን የብሔረ ግንባታውን ቶሎ አሳልጡና ቶሎ ወደ ሀገራዊ ግንባታ እንድንመጣ እርዱን። ቁም ነገር እርዱን። ኦሮሞ ብሔርተኝነት መገንባት አለበት ካልክ okay፣ ግን ቶሎ ቶሎ አፋጥኑትና አማራ ብሔርተኝነት ቶሎ ቶሎ ገንቡትና ትግራዋይ ብሔርተኝነት ትግራይ እንኳን ከሞላ ጎደል የተገነባ ነው። ሌሎች ስልጤ፣ ጉራጌ ቶሎ ቶሎ ብሔረ ግንባታውን ጨርሱትና ተወካዮቻችሁን ላኩና ሀገራዊ ግንባታ ላይ እንዴት ያለ ወጥ የሆነ ሀገር ይኖረን። ሁላችንም ኢትዮጵያን በሚመለከት ጉዳይ ስናወራ በአንድ tone የምናወራባትን ሀገር እንድንፈጥር እርዱን ለማለት ይሄን ነው በዋነኛነት እያወራ ያለሁት። ካልሆነ ግን በፖለቲካ ክስረት እጅግ መጫወቻ እንሆናለን። በተለይ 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 የእኛን ያህል ስልጣኔ የሌላቸው፣ የእኛን ያህል ጥበብ የሌላቸው ሌሎችም ነገ የሚፈጠሩ ሶማሌላንድም እየመጡ ይጫወቱብናል ለማለት ያህል ነው። ብሔረ ግንባታው ቶሎ ይፋጠን።
ሀገረ ግንባታው ቶሎ ይፋጠን፣ ወጥ የሆነ ሀገራዊ መግባባት ይኑረን ለማለት ያህል ነው። ክቡራትና ክቡራን፣ ከሞላ ጎደል እነዚህ ናቸው። የመጨረሻው ጉዳይ okay፣ የብልጽግና ደጋፊዎች ተራ ነው። የልደቱ አያሌውን ጉዳይ ነግሬያቸዋለሁ። አቶ ልደቱ አያሌው የፊታችን ማክሰኞ እዚህ ይመጣሉ። ለወትሮ የሰላማዊ ታጋዮችን እናበረታታለን የሚለው የብልጽግና መንግስት በሰላማዊ ትግላቸው የሚታወቁትን አቶ ልደቱ አያሌውን እንዳትገቡ ብሏቸዋል። ይሄ መንግስት ከዚህ በኋላ ነፍጥ ያነገቡ ኃይሎች ነፍጣቸውን አውርደው በሰላማዊ መንገድ ይታገሉ ለማለት አፍ አይኖረውም። ይኖረዋል? ሰላማዊ ታጋይ አገር ቤት እንዳትገባ ብለህ አሁንም ድረስ ነፍጥ ማንሳት ትክክል አይደለም እያለ የሚናገር ሰላማዊ ታጋይን በሀሳብ ስለተለየ ብቻ ሀገር ቤት እንዳትገባ ብለህ ከልክለህ እነ ዘመነ ካሴ፣ እነ ድሪባ ኩምሳ ነፍጣቸውን አውርደው ይምጡ ማለት በጣም የሚያሳፍረኝ ነገር፣ አንድ የሚያሳፍረኝ ነገር አቶ ልደቱ ላይ የደረሰውን በደል justify ለማድረግ የሚሄዱ የብልጽግና ደጋፊዎችን ስታዩ ታፍራላችሁ። ይሄ ነውር ነው። ይህን በምንም justify ልታደርጉ አትችልም። So ሰላምስ በአግባቡ እውነት ትፈልጋላችሁ የሚል ጥያቄ ያስነሳል። ጫካስ ውስጥ ያሉት ታጋዮች ምን አይተው ነው የሚመጡት? ሰላማዊ ታጋዮች እየተሰደዱ፣ እየተገደሉ፣ እየተፈናቀሉ እንደዚህ እየሆኑ እንዴት ነው በሰላማዊ መንገድ ፖለቲካው ሊራመድ የሚችለው የሚለው ጥያቄ ምልክት ውስጥ ሊወድቅ ይችላል የሚል እምነት አለኝ። እኔ ጨርሻለሁ። Tap tap፣ copy link፣ share እያደረጋችሁ ከአሁን ሰዓት ጀምሮ በኢትዮጵያና በኤርትራ ጉዳይ ኢትዮጵያውያን ምን ይላሉ የሚለውን በጨዋ ቋንቋ የአድማጭ ተመልካቾችን ሀሳብ እቀበላለሁ። ስትገባ እርግጠኛ ሁን። እናት አባትህ በጨዋነት እንዳሳደጉህ እርግጠኛ ሁን። ስነ ምግባር ያለ ሰው መሆንን እርግጠኛ ሁን። ይሰማል። እዚህ ጋር ሰዎች እያደመጡ ነው። ይሄ በሀሳብ ብቻ፣ ሀሳብህ ምንም ይሁን ምን እሰማለሁ። ምንም ይሁን ምን አደምጣለሁ፣ አከብረሃለሁ፣ ተገቢውን ክብር እሰጥሃለሁ። ከአሁን ሰዓት ጀምሮ request የምትልኩ ሰዎችን እየተቀበልኩኝ ድምፃችሁን እቀበላለሁ። ከዛ ወደ መደበኛ ተወያዮች እንሄዳለን። በቪዲዮ የተበራራ አብርተው የምናወራቸው ወይም ደግሞ ሲናገሩ የምትናፍቋቸው ፖለቲከኞች ይመጣሉ። ማክሰኞ በድጋሚ ለማሳወቅ ያህል ከአቶ ልደቱ አያሌው ጋር አንዳንድ ቁጥር የምትልክልኝ ሰው guest request ላክ። እኔ ስቤ እንዳስገባ አስበህ ባልሆነ ደፋር አትሁን። እሺ፣ እኔ ና ልል አይደለም። እዚህ ጋር የላኩ ሰዎች አሉ። በቅደም ተከተል ነው ማስገባችሁ ለማለት ያህል ነው። ያን አደርጋለሁ። ከዛ በፊት ለእኔ የምታነሱልኝ ጥያቄ አለ። ሴት ነህ ወይ? ሴት አይደለሁም፣ ወንድ ነኝ። ወንድ ነኝ። ሰዓት ነው ሴት ነው የሚለው ከመናገሬ በፊት ቴዲ አይናገር። ከመናገሬ በፊት ሰዓት ነው ሴት ነው ለማለት የፈለገው ልጁ ሴት ነው ሰዓት ነው ያለው። ሴት አይደለሁም፣ እኔ ወንድ ነኝ። ይህን የምትጠራጠር ከሆነ ወይ እህትህን ወይ ሚስትህን አምጣትና ቀሪውን ከእሷ ትሰማለህ። ቀሪውን እንዴት ነበር ቆይታሽ ብለህ ጠይቃታለህ። እንዴት ያለው ወንድ okay፣ ሰዓት ለማለት ነው። Okay፣ ሌላ ጥያቄ አለ? ሰዓት፣ I'm sorry brother, I'm sorry። የተናገርኩትም ክፉ አይደለም። የተናገርኩትም ክፉ አይደለም። ሌላ ጥያቄ አለ ቴዲ? አሁን okay፣ ሌላ ጥያቄ። Okay፣ እዚህ ጋ okay፣ ሌላ ጥያቄ ማክሰኞ፣ okay፣ ማክሰኞ ነው። በእኔ ሰዓት አቆጣጠር 10:30 ላይ ነው። ልደቱ መቼ ነው? ማክሰኞ፣ የፊታችን ማክሰኞ፣ የፊታችን ማክሰኞ። እሺ፣ ሰዎችን አስገባለሁ። ሀሳብ አስተያየቶቻችሁን እቀበላለሁ። በኋላ በተለይም የምትገቡ ሰዎች በኢትዮጵያና በኢትዮጵያ መንግስት፣ አሁን የምትገቡ በኢትዮጵያና በፌዴራል መንግስቱና በሻዕቢያ መንግስት መካከል ጦርነት የሚኖር ይመስላችኋል? Yes, no። ከዛ በኋላ የምትሄዱት ወዴት ነው? ከጦርነት ውጪ በጋራ ልንጠቀምበት የምንችልበት መንገድ የለም ወይስ አለ?
ይሄ እኮ የሁላችሁም የቤት ስራ ነው። ኦነግም ነገ ስልጣን ላይ ብትወጣ፣ ፋኖም ብትመጣ፣ TPLF ም መጣ፣ ቆዳ የተባልክን ፓርቲ ብትመጣ፣ አዞ የተባልክን ፓርቲ ብትመጣ የባህር በር ጉዳይ የእናንተ ነው። መመለስ ያለብህ ጉዳይ ነው። ህዝቡ ይጠይቃል። ይሄን እንዴት ነው የምታደርገው? ይሄን ነው የምለው። አይ ይሄን በዚህ ጉዳይ ላይ ሀሳብ አስተያየት መስጠት አልፈልግም፣ አይመለከተኝም የምትል ካለ እንዳትመጣ። አይመለከተኝም ለማለት አይጠበቅብህም። ማይመለከትህ ከሆነ አለመምጣት ነው። በተረፈ በዚህ አውድ ነው የምትገቡት። ጥያቄዎችን አነሳላችኋለሁ። በፍጹም ጨዋነት ነው ሀሳባችሁ የምትሰጡት። የኤርትራ ወገኖቻችን መከበር አለባቸው። ስለ እነሱም ስትናገሩ እኔ አይመለከተኝም፣ ሌላ ቦታ የተነጋገራችሁት ንግግር፣ ሌላ ቦታ የተሰዳደባችሁት ስድድብ እኔ አይመለከተኝም። እኔ የሚመለከተኝ እዚህ ቆፍጣናው ቤት የምታደርጉትን ንግግር ነው። እዚህ ኢትዮጵያዊ ቤት የምታደርጉትን ንግግር ነው እንጂ ሌላ ቦታ እንትና የሚባል ሰውዬ ተሳድበዋል፣ እንትና የሚባል ሰውዬ አይመለከተኝም። እኔ የእናንተ እረኛ አይደለሁም። እኔ እዚህ ጋር ነው የምጠብቀው። የኤርትራ ወገኖቻችን መከበር አለባቸው። ከኤርትራም የምትገቡ ካላችሁ ህዝቤን ማክበር አለብህ። በጣም በከበረ ድምፅ ነው እንድታወራ የምፈልገው። ይሄን አደርጋለሁ። ለቀጣይ አንድ ሰዓት ያህል ከእናንተ ጋር ቆይታ አደርግና ወደ ፖለቲከኞች እሄዳለሁ። እሺ፣ randomly አንዳንድ ሰው ላስገባ። አንድ ሰው መጀመሪያ። Okay፣ ሶስት። ጤና ይስጥልኝ አናን፣ ጤና ይስጥልኝ ወንድሜ። ወንድሜ አለህ አለህ ወንድሜ? የሚደረግ ይመስልሃል? አይመስልህም? የባህር በሩንሳ መጠቀም ካለባቸው ሁለቱ ሀገሮች በጦርነት ነው መደረግ ያለበት ወይስ በመነጋገር ነው? ምን ትላለህ? ያንተ ሀሳብ ምንድን ነው ወንድሜ?
የባህር በሩን መጠቀም ያለባቸው ሁለቱም ናቸው ብዬ አስባለሁ። በጦርነት መሆን አለበት ብዬ ደግሞ አላምንም። በመነጋገር ያ እንደዛ ነው የማስበው የኔ ሀሳብ።
Okay፣ አሁን እንደዚህ የጦርነት የሚመስሉ ነገሮች ከሁለቱም ደጋፊዎች በኩል ከብልጽግናም ከሻዕቢያም ደጋፊዎች መንገድ ትሰማለህ እና በዛ መንገድ አንተ በጦርነት መንገድ ሳይሆን በሰላማዊ መንገድ ነው ካልክ ሊሆን የሚችልበት መንገድ እንዴት ነው? እስኪ ሊሆን የሚችልበት መንገድ እሱን ንገረን።
እሱ ከባድ ነው። አሁን እንደው ታውቃለህ የሚደረጉ ብዙ ነገሮች አሉ። አሁን social media ላይ ብዙ ነገሮች እየተሰሩ ነው። ብዙ ነገሮች እየተራመዱ ነው ከምናስ ማለት ነው። እና አሁን እኔ ኢትዮጵያዊ ነኝ ብዬ እንትን ብልህም እኔ አሁን ኤርትራ ነው ፓስፖርቴ፣ ኤርትራ ነው።
ፓስፖርት ኤርትራ።
Yeah፣ እኔ አልዋሽም ለአንተ፣ yeah።
ችግር የለውም።
በኤርትራ ወረቀት ያገኘሁት ግን ኢትዮጵያዊ ነኝ።
ያው ለ asylum እንዲመች የኤርትራን case ተናግረህ ነው ፓስፖርት ያገኘው።
ምናልባት record እንዳይደረግ ብዬ ነው።
ችግር የለም፣ ችግር የለም። ሌላ ቦታ እንዲህ እንዳትናገር። ይሄ
አለባቸው ብዬ አላምንም። ግን ብዙ ነገሮች እየተደረጉ ነው። ከአንተ ቤት ውጪ አንተ normally ሰዎች አይሰዳደቡም። አንተ ቤት ሰዎች ተከባብረው ነው ሀሳባቸውን የሚገልጹት። Just ስላስገባኝ ደስተኛ ነኝ። Respect አለ ለአንተ። የሆነ ሰዎች ተከባብረው ነው ብዙ ጊዜ የምሰማው። ተከባብረው ያወራሉ፣ ሀሳባቸውን ይገልጻሉ። አሁን ላይ ግን ያለው ነገር ጦርነት ጉሳማ ይባላል። የሆነ ከዛ angle ይዘው የሆነ ነገር ያነሳሉ ከአንተ ቤት ውጭ ማለት ነው። አሁን ብዙ ቤቶች አሁን 1500 ሰው ይዘው 1400 ሰው ይዘው የሚያነሱት ጦርነት ጉሰማ ነው። ያ ለማንም ይበጃል ብዬ አላስብም። በተለይ ስደት ላይ ላለነው ሰዎች ይጠቅማል ብዬ አላስብም። ቴዲዬ።
እሺ።
እና እኔ ሁሌም ከስር ካለው subscribe tap tap በማድረግ ምናምን።
Thank you ወንድሜ። እሺ፣ ከልብ አመሰግናለሁ ወንድሜ። እሺ።
ብዙ ነገር ማድረግ ማለት ስላልፈለግኩ ነው እዚህ ጋር።
እሺ።
ብዙ መረጃዎች ግን አሉ። ብዙ መረጃዎች ብዙ እኛ ጋር።
ከልብ ከልብ ነው የማመሰግነው። እሺ፣ okay፣ እዚህ ጋር 3 3 ደቂቃ። ኔትወርክ ያስቸግራል አለ ዋንጋሪ ይሰማል ወንድሜ።